ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። ይሄ ቪዲዮ በጣም random ቪዲዮ ነው። ጠዋት ላይ የሆነ ጉዳይ ለማስፈጸም ወጥቼ ነበረ እና ትላንትና በጣም አምሽቼ ነበር የተኛሁት። 7 ሰዓት ምናምን ነበር የተኛሁት እና ጠዋት ደግሞ በሌሊት መነሳት ነበረብኝ። ምክንያቱም ባለቤቴም ወደ ስራ ይሄዳል። ከዛ ደግሞ ማስፈጽመው ጉዳይ ነበረ እና እሱን ለማስፈጸም በጣም በሌሊት ነበር የተነሳሁት። ስመለስ በጣም ኃይለኛ ብርድ ነበረ። ከዛ ትንሽ አረፍ ልበል፣ ጋደም ልበልና ተነስቼ እሰራለሁ ብዬ ተኝቼ ስነሳ 10 ሰዓት ሆኗል። በጣም ነው የደነገጥኩት። ቤቱ በጣም ተዘበራርቋል። የሆነ document ጠፍቶ እሱን ለመፈለግ ብዙ እቃዎች ወደ ውጭ አውጥተን ነበር እና እሱን ለማስተካከል energy ሰበስባለሁ ብዬ ተኝቼ ነው እንትን ያልኩት። የዛሬው ቪዲዮ ቤቱን ሳጸዳ ብቻ ነው የምታዩት። ምንም አላስቸግራችሁም። በእርግጥ ምግብ በልቻለሁ። እንደምታዩት ቶሎ ነው የሚጨልመው እዚህ፣ 10 ሰዓት ነው፣ ግን በቃ ጨልሟል እና በቃ ትተነው እንደወጣ ነው ቤቱ። በዛ ላይ ደግሞ እቃ ለመፈለግ በጣም ተመሰቃቅሏል። ጠዋት ደግሞ ላለማርፈድ chaos chaos ነው የተፈጠረው kitchen ውስጥ እና እሱን ሳጸዳና አንዳንድ ነገሮችን ስሰራ ነው የሆነው ማለት ነው። የዛሬ ቪዲዮ አብራችሁኝ ቆዩ። ከየት እንደምጀምር እራሱ አላውቅም።
እንደ ቀልድ 12 ሰዓት ሆነ፣ ግን እንዴት እንደጨለመ ላሳያችሁ። እና ጨርሻለሁ። በእርግጥ ምንም የሚቀረኝ ነገር የለም። እራት መስራት ነው የሚቀረኝ፣ ግን መገዛዛት ያለብኝ ነገር አለ። ስለዚህ ወደ ሱፐር ማርኬት እንሄዳለን። እንደውም እንደፈራሁት አይደለም፣ ቶሎ ጨርሻለሁ። ሱፐር ማርኬት ይዘጋብኛል ብዬ ነበረ። 2 ሰዓት ነው የሚዘጉት። ገና 12 ሰዓት ከ10 ምናምን ነው። አሁን ደግሞ ባበሻ ነው የምቆጥረው። እኔ እየተሳሳትኩኝ ባበሻ ነው እየቆጠርኩ ያለሁት። 12 ሰዓት ማለት 18 ሰዓት ማለት ነው አይደለም? 18 ከምናምን ገና እየተለማመድኩ ነው። የ24 ሰዓት format ገና አልለመድኩኝ፣ ለመቻል እየሞከርኩኝ ነው። 18 ሰዓት ነው አሁን። ግን ደስ የሚለው እኛ ያለንበት ሰፈር ሁሉም ነገር በቃ ቅርብ ነው፣ ተሻግሮ ነው ያለው እና ቶሎ ሄጄ የምሰራውን ነገር ደግሞ ልሰራራ። እስካሁን ግን አብራችሁ ለነበራችሁ በጣም በጣም ነው ማመሰግናችሁ። አሁንም አብራችን ቆዩ። ዛሬ ውሎዬ እንግዲህ ይህንን ይመስል ነበረ። እንደምንም ተንደፋድፌ ጨርሻለሁ በሰዓቴ። እስካሁን አብራችሁኝ ለነበራችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርታችሁ subscribe አድርጉ። እስካሁንም እየደገፋችሁ ላላችሁ ሰዎች ደግሞ በጣም ነው የማመሰግነው።